ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የኖ ሚዲያ ቤተሰቦቻችን እንደምንውላችኋል፣ እንደምንሰንብታችኋል? እኛ በጣም ሰላም ነን። የተለያዩ የህልም ፍቻችሁን ያው እግዚአብሔር እንደፈቀደ መጠን ይዘን የምንፈታ ይሆናል። ያልተፈታላችሁ አልደረሰንም ላላችሁ በየሳምንቱ ስለሆነ የምንፈታው እባካችሁ በትዕግስት እንድትጠብቁን። በጣም ብዙ ህልም ከመሆኑ የተነሳ እንዲሁ ደግሞ አንዳንዶቻችሁ ደግሞ በጣም critical የሆነ ነገሩ ላይ በቴሌግራም ቦታችን ላይ ብትልኩልን ደስ ይለናል። ህልም ያው እንደ ፈቺው ነው። ስለዚህ የኛ የቆምንበትን ወይ ደግሞ ማለት ማንም ሲፈታላችሁ ከተለያየ ሀሳብ ከተለያየ angle ሊፈታላችሁ ይችላል። ስለዚህ እናንተ ለልባችሁ የተመቸውን የህልም ፍቺ መውሰድ ትችላላችሁ ማለት ነውና እንደ አባባሉ ህልም እንደ ፈቺው ነው የሚባለው እና እንደ ፈቺው እዩት እና የተለያዩ የስነ ልቦና እንዲሁ የባህል ፍቺዎችን እንዲሁም ደግሞ መንፈሳዊ ፍቺዎችን እያየን የምንቀጥል ይሆናል። ቤተሰብ ስለሆናችሁ እናመሰግናለን። Share፣ like፣ subscribe አድርጉ። ለሌሎችም እንዲደርሳቸው ታደርጉ በጣም ደስ ይለናል። ራሄል ሰላም ቤቲ፣ እባክሽ ህልም ፍችልኝ። በህልሜ ከቤቴ ውጭ ነበርኩ ይመስለኛል እና የሆነ ሰው የሚጠራኝ መሰለኝ እና ሄድኩ። ከዛ ከዚህ በፊት የማውቃቸው ሴትዮ ነበሩ። ዝም ብሎ ማወቅ ብቻ ነው፣ ዘመድ አይደለንም፣ አንቀራረብም። ሁሉ የእናቴ ጓደኛ ይሆናሉ። እድሜያቸው ከዛ በላይ ሽምገል ያሉ ሴትዮ ነበሩ እና ከሞት ቆይተዋል። ግን በህልሜም በእውኔም አስቤያቸው እንኳን አላውቅም። እሳቸው መጥተው በጣም ግጥም አድርገው ይስሙኝና 2 ብር ስጭኝ ይሉኛል። እኔ ሰጠኋቸው። ራሄል ከሞተ ሰው ጋር መገናኘት የሚለውን በጣም በብዙ ፈተነዋል። ስለዚህ መሳምም አለበትና እዛ ላይ ለማንኛውም ግን ጸልይ። በእሳቸው አቅጣጫ ላይ የሚመጣ ማለት ከሞት መናፍስት ጋር የሚመጣ ማንኛውም ነገር ነገርሽን ሊያበላሽ ከዛ succeed እንዳታረጊ በስኬት ውስጥ እንዳታልፊ ሊያደርግሽ ስለሚችል ከእሱ ጋር በተያያዘ ጸሎት እንድታደርጊ ነው። ከሞቱ ሰዎች ጋር መገናኘት የሚለውን በስፋት ዘርዝረነዋል። ሊዲያ ሰላም እህት፣ እኔ በህልሜ በጓደኛዬ ጋር ተኛለሁ፣ ግን አልገባሁም። የእሱ እናት በርበሬ ሰጠችኝ። በርበሬ በህልም ነገር ነው። ስለዚህ ከነገር እንድትቆጠቢ ህልሙ ያዝሻል ማለት ነው። ነገርም እንዳይመጣብሽ መጸለይ እንዳለብሽ ነው። ሁሉን በትዕግስት ከዚህ በኋላ ብታሳልፊ በጣም በጎ ነው። አይመን ኢብራሂም ሰላም ጤና ይስጥልኝ የኖ ሚዲያ ቤተሰቦች፣ ቤቲ በጣም አመሰግናለሁ። የዛሬ ህልሜን ልንገርሽ። ሁለት ሴት ጓደኞቼ አሉ፣ ግን ተጣልተናል። በህልሜ አንደኛዋ ጓደኛዬ ቡና አቅርባ ታፈላለች። ከዛ አልጋዬን አንጥፍልኝ ትለኛለች። አልጋ ልብሱ ላይ ጥቁር color ነው። አንጥፌ ስጨርስ እሱ የሰው ነው ሌላ አውርጂ ሌላ አለ ትለኛለች። ከዛ heel ጫማ ለብሼ ወንበር ላይ እወጣለሁ። ከዛ አንደኛው ከኔ ጋር ወንበር ላይ ትወጣለች። የለበስኩት ጫማ ሊጥለኝ ሲል ልጅቷ ውረጂ እላትና ጫማውን እወጣለሁ። ከዛ የሆነ አልጋ ልብስ pink color ነው ይሄ ትንሽ ነው እላታለሁ። ከዛ ጥቁር የቆሻሻ ኬስ ውስጥ ናቸው አልጋ ልብስ እና ከዛ አገኘሁት። ከዛም አነጥፍላታለሁ። ሁለት ቦታ ቆሻሻ አለው ስላት እየሳቀች ታየኛለች። የቤት አከራይዋ እዛ አልጋ ላይ በጎኑ ተኝቶ በጣቶቹ ፈጣሪ ምሕረት ይጠይቃል። ስሙን ጠርቼ ሰላም እለዋለሁ። እኔ ደግሞ የሆነ ቦታ ልሄድ ነው፣ እቃዎቼ በሻንጣ አርጌ ተዘጋጅቻለሁ። የሚመጣው ደግሞ አሁን ከሚሰራበት ቤት የአልጋ ልብስ መቆሸሹ ወይም ደግሞ አልጋ ልብስ ጥቁር መሆኑ ሀዘንን የሚያመለክት ነው። በተለይ አልጋ ላይ መሆኑ ማለት ነው። እንደገና ደግሞ በሂል ጫማ ወንበር ላይ ለመውጣት መሞከር አጉል ፉክክር ማለት ከጓደኞች ጋር አጉል ፉክክር ውስጥ መግባታችሁን የሚያሳይ ነው። ምክንያቱም የቆምሽበት ወንበር ላይ በ heel ጫማ እሷም ወጥታ ልትወድቂ መሆኑን የሚያሳየው በነገሮች ላይ ፉክክር ውስጥ እንደገባችሁ የሚያሳይ ነው። Pink color የሚያረጋጋ color ሆኖ እናገኘዋለን። የአይመንን ነው እየተረጎምኩ ያለሁት። Pink color ያረጋጋል። አንዳንድ ማረሚያ ቤቶች እንደውም pink color ይጠቀማሉና እሱ ጥሩ ሆኖ እያለ እሱንም ላይ ቆሻሻ ነገር እያየሽ ነው። ስለዚህ pink color ኡ ላይ ያለው ቆሻሻ ደግሞ ልትረጋጋ እያሰበች፣ ልትረጋጋ እያለመች ግን ምንም ነገር እንደማትረጋጋ የሚያሳይ ሆኖ እናገኘዋለን። በዛ ላይ ደግሞ አንቺ ሻንጣ መያዝሽ ደግሞ መንገደኛ መሆንሽን፣ ተጓዥ መሆንሽን የሚያሳይ ህልም ነው። ሚኪ ድምፅሽ ትንሽ ከፍ ብታደርጊ ይብልሃል። አደርጋለሁ። እሺ። ቤቲ አስማማው hi ብረት፣ እባክሽን ይህንን ህልም ፍችልኝ፣ በጣም በተደጋጋሚ አያለሁ። በተለይ ካገባሁ በኋላ ህልሙ ትምህርት ቤት ውስጥ ደብተር ጠፍቶብኝ መምህሩ ሲመታኝ ደብተሩን ለማሳየት ለመፈለግ አልታይ ሲለኝ፣ በተለይ ፈተና ስወድቅ አይና አልገለጥ ሲለኝ ያለው እባክሽ፣ የብዙ አመት ህልም ነው። Almost 8 years። ከትምህርት ቤት ጋር በተያያዘ ያው ብዙ ጊዜ ትምህርት ቤት ማለት የእውነት ትምህርት ቤት ሳይሆን ህይወት የምታስተምረን ትምህርት ቤት ነው። ማለት ፈተናው፣ መውረዱ፣ መጥፋቱ እና ብዙ ጊዜ ያለሽን challenge፣ ያለሽን ችግር፣ በፈተና ውስጥ እያለፍሽበት ያለውን የህይወት ውጣ ውረድ እያሳየሽ ነው። በጣም ብትጸልይ ብዙ ነገር ይስተካከልልሻል። ጸሎት ነው ዋናው መፍትሄ። በህይወትሽ የሚያጋጥምሽን ፈተናውን ለመወጣት ስትይ ማየት ያቅትሻልና ምንድን ነው ይሄ ሁሉ የምትይበት ግራ መጋባትን የሚያሳይ ህልም ነው። ሀኒ ሙሉጌታ ነጭ ፍየል ባለቤቴ ይዞ ሲገባ አየሁኝ። ከፍየል ጋር በተያያዘ በጣም የሚገርም የህልም ፍቺ ነው ያለው። ማለት አንዳንዴ ፍየል ጥሩ ነው ብለው ይናገራሉ። አንዳንዴ ደግሞ ፍየል የሰይጣን ምልክት ናት ተብሎ የሚነገርበት አለ። አንዳንድ ባህሎች ፍየልን የሰይጣን ምልክት፣ እንደገና ደግሞ በግን ደግሞ የመልካም ምልክት ያደርጋሉ። መጽሐፍ ቅዱስ ላይ ብዙ ካየነው በግ የክርስቶስ ኢየሱስ ተምሳሌት ማለት በበጉ ደም እያለ የሚናገርበት አለና እንደ በግ መታረዱን፣ እንደ በሸላቾቹ ፊት እንደሚታረድ በግ መሆኑን ያሳያልና እሱ ከበግ ጋር በተያያዘ ምንም የማይናገር የዋህ እንደማለት ነው። በአንዳንድ ባህል ፍየል ደግሞ በአንጻራዊ ሰይጣን ነው ተብሎ ይታሰባል። በአንዳንድ ባህል ደግሞ ወደ ሌላ በኢትዮጵያ በአንዳንድ ከተማ ውስጥ ባልሆኑ ባህሎች ራቅ ወዳሉ አካባቢዎች ስትሄዱ ፍየልን እንደ ቅዱስ፣ በግን ደግሞ እንደ ርኩስ የሚያዩ አሉ። ስለዚህ የየትኛው ባህል ላይ ነሽ የሚል ነው። ግን በአጠቃላይ መጽሐፍ ቅዱሳዊ እይታው ከሆነ ፍየል የ normally በመልካም የሚታይ እንዳልሆነ፣ የበጉ ተቃራኒ እንደሆነ የሚያሳይ ነው። ዝናሽ ታደሰ ምን እንደጻፍሽልኝ አልገባኝም። እኔ ነኝ እኔ ራሴ ሰላምሽ ይብዛ። Comment ላይ ህልሜን ከዚህ በፊት የሰራሽው ቪዲዮ ላይ አስቀምጬልሽ ነበር፣ እባክሽ ብትፈችልኝ። አስታውሳለሁኝ። እርግጠኛ ነኝ ከዚህ በኋላ እንደተፈታ ያገኘሽ ይመስለኛል። ፊሼ የማርያም ልጅ ሰላም፣ እንዴት አመሸሽ? የኔ ህልም አልፈታሽም። ለእናቴ ብር ስሰጣት ከዛ እኔ ከኔ ላይ አንስታ ከታች ወደ እኔ ስመጣ ድንጋይ መታታል። የነበረበትን ቦታ ከፍ ያለ ነው፣ ቁልቁለት ነው። ሁለት ጫማ በአንደኛው ገዝቶ ለሱ ጠቦ ለእኔ ሰጠኝ፣ ብናትሽ ፍችልኝ የሚል ነው። የፊሽ ከእናት ጋር በተያያዘ ያው ድንጋይ ሲመታቸውም እንቅፋት ጥሩ አይደለም። ያው በእንቅፋት መመታት መጠነኛ ችግር ሊሆን ስለሚችል መጸለይ እንዳለበት፣ ሰው በእንቅፋት ሲመታ ያው ሌላ አይደለም፣ ከአንዳንዴ ከህመም ጋር ያያይዙታል፣ እንቅፋት ከችግር ጋር፣ ከመደናቀፍ ጋር፣ አልፈታ ካለ እንቆቅልሽ ጋር የሚያያዝ ይሆናልና ጸልይላቸው ጥሩ ነው። አሜን ፍቃዱ አራት ልኬልሽ አልፈታሽልኝም ለምን? ሻሎም ለሁሉም ሳስበው የምንጽፈው የጠፋባት ይሆናል። አሜን ፍቃዱ ቆይ ማን ነው የሚያጠፋብን የሚል conversation እያየሁኝ ነው። አሜን በኋላ ግን ስለ እንደፈታሁልህ እርግጠኛ ነኝ። የአንተን ብቻ ሳይሆን የሻሎምንም በኋላ ተገኝቶ ተፈቶላችኋል። ስለዚህ ብዙ ስለሆነ ትንሽ እንድትታገሱን ከተፈታ በኋላ ነው ይህን message ኣችሁን ያየሁት፣ እርግጠኛ ነኝ ተፈቶላችኋል። ግን ትንሽ መጠበቅ እንዳለባችሁ የሚያሳይ ነው። ከድጃ ሰላም እንዴት ነሽ? እኔ የጆሮና የእጅ የጣት ወርቅ አርጌ የምንጭ ውሃ አጠገብ ተቀምጫለሁ። የጎረቤታችን ልጅ እጭ እናቴ ከውጭ የላከችልኝ ነው ብላ የጣቴን ቀለበት አውልቃ ትወስድብኛለች። ከዛም የጆሮዬን ልታወልቅ ስትል አትወስጅም ብዬ ከለከልኳት። አደራሽን ፍችልኝ። ወርቅ የተለያየ ነገር ያው ፈተነዋል ነገሩ። የጣት ቀለበትን በተመለከተ ኪዳን ነው። ስለዚህ አግብተሽ ከሆነ አላወኩኝም፣ ኪዳንሽ ላይ ችግር እንዳይመጣ ወይ ጋብቻሽ ላይ ችግር እንዳይመጣ መጸለይ እንዳለብሽ የሚያሳይ ሲሆን የሰራሽበት የለፋሽበት ደግሞ ሌላ ሰው እንዳይወስደው ሌላ ሰው እንዳይጠቀም መጸለይ እንዳለብሽ አብዝተሽ መጠንቀቅ እንዳለብሽ የሚያሳይ ነው። የዛሬውን በእንዲህ መልኩ ጨርሰናል። በነገው ዕለት እንዲሁ በዚሁ ሰዓት የተለያዩ የህልም ፍቻችሁን ይዘን እንመጣለን። የቀሩትን ስለ comment ኣችሁ፣ ስለ ሀሳባችሁ፣ ስለ አስተያየቶቻችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe አድርጉ። መልካም ጊዜ ይሆንላችሁ። ቻው።